የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ጸሐፊ አቶ ፍቅሬ አማን ከማንነትና ከአስተዳደር ወሰን ጋር በተያያዘ በክልሎች መካከል ዘላቂ ሰላም እንዲሰፍንና የሚከሰቱ ግጭቶችን በምክክርና በውይይት ለማስወገድ እንዲቻል የተከናወኑ የድጋፍና የክትትል ስራዎችን በዝርዝር አቅርበዋል።
በቀጥታም ሆነ በይግባኝ ለፌዴሬሽን ምክር ቤት ለቀረቡና በቅድሚያ ጥያቄዎች አቤቱታ አቅራቢዎቹ በሚኖሩበት ክልል በድጋሚ ሊታይ ይገባል በሚል ወደ ክልል የተላኩ አራት የማንነት ይታወቅልኝ አቤቱታዎች ማለትም ከደቡብ ኢትዮጵያ ክልል ሁለት፣ ከማዕከላዊ ኢትዮጵያ ክልል አንድ፣ ከሶማሌ ክልል አንድ አቤቱታዎችን በተመለከተ ክልሎቹ ትኩረት ሰጥተው እንዲፈቱ በተደረገው የድጋፍና ክትትል ስራ ከደቡብ ኢትዮጵያ ክልል የቀረቡ ሁለት የማንነት አቤቱታዎች የተለየ ማንነት እንደሌላቸው የሚያረጋግጡ የማህበረሰብ ተወካዮች በተገኙበት የተካሄደው የሕዝብና የምክር ቤት ውይይት ማቅረባቸውን ማረጋገጥ ችለናል።
የወልቃይትና የራያ የማንነት ጥያቄን በተመለከተ ለውሳኔ ሂደት የሚያስፈልጉ ስራዎች መጠናቀቃቸውን ጠቁመው በአካባቢው ባለው የጸጥታ ችግር ምክንያት ውሳኔ መስጠት አለመቻሉን ተናግረዋል።
ከማንነት ይታወቅልኝና መካለል ጋር በተያያዘ የወልቃይት፣ የራያና የጠለምት ማህበረሰቦች ያቀረቧቸውን ጥያቄዎች በተመለከተ ለውሳኔ ሂደት የሚያስፈልጉ የቅድመ ዝግጅት ስራዎች የተከናወኑ ቢሆንም በቦታው ተገኝቶ ተጨማሪ መረጃዎችን ለማሰባሰብ በአካባቢው በተከሰተው የጸጥታ ችግር ምክንያት ማከናወን አልተቻለም። በመሆኑም የአካባቢ የሰላም ሁኔታ ሲሻሻል በቀጣይ ትኩረት ተሰጥቶ የሚሰራበት ይሆናል።
ብሔሮች፣ ብሔረሰቦችና ሕዝቦች ባህላቸውን፣ ታሪካቸውን፣ ቋንቋቸውን፣ እውቀታቸውን እንዲሁም ልምዳቸውን አጥንቶና ሰንዶ ለማስተላለፍ የሚያስችል የኢትዮጵያ ብሔሮች፣ ብሔረሰቦችና ሕዝቦች የማንነት መገለጫ የሆነውን አትላስ ወይንም ፕሮፋይል ለማስጠናት የፕሮጀክት ፕሮፖዛል ማዘጋጀት መቻሉንም ጠቅሰዋል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የማንነት መገለጫ የሆነ አትላስ ከሚመለከታቸው መንግስታዊና መንግስታዊ ካልሆኑ ባለድርሻ አካላት ጋር በመተባበር የቅድመ ዝግጅት ስራዎችን ለማከናወን የስራውን መነሻ ፕሮፖዛል ለማዘጋጀት በታቀደው መሰረት ፕሮፖዛልና checklist ተዘጋጅቶ ከአዲስ አበባ ዩኒቨርሲቲ፣ ቅርስና ጥናት ጥበቃ ባለስልጣን፣ ባህል ስፖርት ሚኒስቴር እንዲሁም የኢትዮጵያ ስታቲስቲክስ አገልግሎት ጋር ከማንነት አስተዳደር ወሰን ሰላም ግንባታ ቋሚ ኮሚቴ በተዋቀረ የጥናት ቡድን አባላት መረጃዎችን ለማሰባሰብ የተቻለ ሲሆን በውጤቱም ብሔሮች፣ ብሔረሰቦችና ሕዝቦች ዙሪያ በተለያዩ ምሁራንና የመንግስት ተቋማት አማካኝነት በርካታ የጥናት ሰነዶች በተናጥል የተጻፉ መሆናቸውን በዳሰሳ ጥናቱ ለማረጋገጥ ተችሏል።
የምክር ቤቱ አባላት የወልቃይትና የራያ የማንነት ጥያቄ መጓተቱን፣ የኢትዮጵያ ብሔሮች ብሔረሰቦችና ሕዝቦች የማንነት መገለጫ የሆነውን አትላስ ወይንም ፕሮፋይል ዝግጅት አሳታፊነት ጨምሮ ሌሎች ጥያቄዎችን አንስተዋል።
ጥያቄው ቶሎ እልባት ባለመሰጠቱ ምክንያት ህዝቦች ለተለያየ እንግልትና ስቃይ እየተዳረጉ ስለሆነ ከዚያ አኳያ አካባቢው ላይም የፌዴራል የጸጥታ ኃይሎች ያሉ ስለሆነ ቀሪ የቅድመ ዝግጅት ስራዎች በፍጥነት ተሰርተው ለውሳኔ ቀርቦ እልባት የማያገኝ ከሆነ አሁንም ለአካባቢውም ለሀገሪቱም የጸጥታ ስጋት ምንጭ ሆኖ እያገለገለ ያለ ስለሆነ ቋሚ ኮሚቴው ከዚያ አኳያ አጭር ጊዜ ወስዶ በተገቢው መንገድ ስራዎችን ሰርቶ ለውሳኔ ቀርቦ እልባት የሚያገኝበት መንገድ ቢፈጠር።
በተለይ በመንግስት ተቋማት በኩል ዝርዝር መረጃ ማግኘት እንዳልቻላችሁ፣ የተጠኑት ሰነዶችም ያን ያክል ዝርዝር ነገር እንደሌላቸው፣ ምናልባትም ይሄ የኢትኖግራፊና የቋንቋ አትላስ የፕሮጀክት ፕሮፖዛል የቀረበው ከአዲስ አበባ ዩኒቨርሲቲ ጋር ብቻ መሆኑ አሳታፊነቱ በጣም ውስንነት ያለበት ነው የሚል እምነት አለኝ። ስለዚህ ሰፋ ያለ አሳታፊነት መኖር አለበት። በጣም concerned ሆኜ ነው የማነሳው።
የማንነት፣ የአስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ ሰብሳቢ አቶ ጥላሁን ከበደ ለቀረቡት ጥያቄዎችና አስተያየቶች ምላሽ የሰጡ ሲሆን ሀገራዊ ገዢ ትርክትን ለመገንባትና ያለፉ ስብራቶቻችንን ለመጠገን የማንነት ጥያቄዎችን በሳይንሳዊ ጥናት ላይ በተመሰረተ መረጃ ምላሽ መስጠት እንደሚገባ ተናግረዋል።
ወልቃይት፣ ራያ፣ የጠለምት አካባቢ የማንነትና የአስተዳደር ወሰን ጥያቄ በእኛ በኩል የቅድመ ዝግጅት ስራ መልክ ይዟል። ምላሽ ስንሰጥም የጸጥታ ስጋት ሊሆን ይችላል፣ አለመመለስም ነው። ሰው ሚዛናዊ ማድረግና ህገ መንግስታዊ ስርዓት ተከትሎ አሳታፊ አድርጎ መሄዱ የግድ ስለሚለን በዛ መንገድ እንግዲህ እየተናበብን ሁሉም ባለድርሻ አካላት በተቀናጀ መንገድ ነገ ላይ ዳግም የመለስነው እንደገና ተመልሶ ሌላ vicious circle ውስጥ እንዳይከት በሚያስችል አግባብ መመለስ ያለበት የሚል አቋም ይዘን እየተናበብን ይሄድ እንዳለን ቤቱ በደንብ እንዲረዳ ለማለት ነው።
የብሔሮች ብሔረሰቦችና ሕዝቦች ባህላቸውን፣ ታሪካቸውን፣ ቋንቋቸውን፣ እውቀታቸውን እንዲሁም ልምዳቸውን አጥንቶና ሰንዶ ለማስተላለፍ የሚያስችለው ጥናቱ ተጠንቶ ስራ ላይ ሲውል የሕዝቦችን በእኩልነት ላይ የተመሰረተ የእርስ በርስ ግንኙነትን ለማጠናከር፣ በቁጥር አነስተኛ ለሆኑ ብሔሮች ብሔረሰቦችና ሕዝቦችን ጥበቃና ከለላ ለመስጠት ለሕግ አውጪዎችና ለፖሊሲ አመንጪዎች እንደ ግብዓትነት ያገለግላልም ተብሏል።
ይህ አትላስ ዝግጅት በዚህ ምክር ቤት በደንብ ጥንቅቅ አድርገን ብንጨርሰው ብናጠናቀቅ በየአካባቢ የተነሱ ያሉ ጥያቄዎችን ለተወሰነ ጊዜ ማርገብ ማስተካከል የሚያስችል ትልቅ ምላሽ የሚሰጥ ተግባር ነው። ትልቅ ፕሮጀክት ነው። ይህን ከፍ አድርገን በፕሮጀክት ደረጃ ተይዞ መመራት ያለበት ብለን ነው በቋሚ ኮሚቴ የያዝነው እና I think 2017 ይህንን የአትላስ ዝግጅት የፌዴሬሽን ምክር ቤት አንዱና ወሳኝ የሆነ ተግባር በጋራ የምንፈጽመው የምንተገብረው እንደሆነና ያን ለማስቀደም ግብአት ዝግጅት ላይም ተደጋግፈን መሄድ እንዳለብን የሚለው ነገር ቢያዝ።
የግጭት መከላከልና የሰላም ግንባታ ስትራቴጂክ ሰነድ ወደ ትግበራ ምዕራፍ ለማሸጋገር ሰነዱ ለክልሎች ርክክብ መካሄዱንና ሌሎች ዝርዝር ተግባራት የተካተቱበት ሪፖርት ለጉባኤው አቅርበዋል። በቋሚ ኮሚቴው ሪፖርት ላይ ምክር ቤቱ በጥልቀት ከመከረበት በኋላ የቀረበለትን ሪፖርት በሙሉ ድምፅ አጽድቋል።